ሰላም ለሁላችሁም ቅዱሳን፣ በክርስቶስ ኢየሱስ ስም የከበረ ሰላምታዬን አቀርባለሁ። ቀጥታ እየተጠባበቃችሁ ያላችሁ ሰዎች እዛ ጋር ስልኬ ነው። ቀጥታ እየተጠባበቃችሁ የነበራችሁ ሰዎች በጣም late ሆነን በመምጣታችን ይቅርታ እንጠይቃለን። አንዳንድ የቴክኒክ ነገሮችን ለማስተካከል እየሞከርን ነው የዘገየ ነው። እንግዲህ ዛሬ ደግሞ የእግዚአብሔር እውነት እናያለን። ባለፉት ጊዜያቶች የእግዚአብሔር ሕይወት የሚል ትምህርትን በ8 ክፍል ጨርሰናል። ባለፈው ሳምንት የልደት መልእክትን የመወለድ ጉዳይን ይዘን ተነጋግረናል። ዛሬ በ2 ክፍል የሚያልቅ በጸጋ የማደግ ጥበብና አባትነት በሚል ርዕስ እናገራለሁ። ያው እንግዲህ ብዙ ሰዎች አባትነትን በተመለከተ መናገር፣ ማውራት እና ርዕሱን ራሱ ተወደዋለህ ይሉኛል። በእርግጥ በጣም ነው የምወደው። ምክንያቱም የእግዚአብሔርን አባትነት ስረዳና መንፈሳዊ አባትነትን ስረዳ በሕይወቴ ውስጥ በጣም በጣም ከገቡኝ እውነታዎች ውስጥ አንዱ እሱ ነው ብዬ አምናለሁኝ። ደግሞም እኔ የአራት ልጆች አባት ነኝ እና በስጋ ማለት ነው። በመንፈሳዊ ደግሞ እግዚአብሔር ብዙ ልጆችን ሰጥቶኛል። ስለዚህ የአባትነት ጉዳይ ብዙ ባወራበት ብዙ ብናገርበት ደስ ይለኛል። ዛሬ በጸጋ የማደግን ጥበብ ስንነጋገር እግዚአብሔር ትልቅ ነገር እንደሚያስተምራችሁ በጣም እርግጠኛ ነኝ። ሁላችሁንም በክርስቶስ ኢየሱስ ፍቅር የምጠይቃችሁ ነገር ይሄንን መልእክት share እንድታደርጉ በጣም ወሳኝ ነው። እኛ ኢትዮጵያውያኖች የወደቅንበት ጭንገፋ በየጊዜው የሚያጋጥምበት አንዱ ምክንያት አሁን ዛሬ የማስተምረው እውቀት የማነስ ጉዳይ ነው። ሰዎች ስለ ጸጋ ወይም ደግሞ ስለ አሳዳጊ በጸጋ የማደግ ጉዳይ ላይ ብዙ አማኞች፣ ብዙ አብያተ ክርስቲያናት በይበልጥም እኛ ኢትዮጵያውያን ያልተረዳነውና የወደቅንበት ነገር ነው እና ይሄ የእናንተ ወዳጆች በአጠቃላይ ሊደርሳቸው ይገባል። ወዳጆቻችሁ በአጠቃላይ እንዲደርሳቸው እፈልጋለሁ። ስለዚህ share እንድታረጉ በተለያየ መንገድ እንድትልኩላቸው አበረታታችኋለሁ። ለራሳችሁ ብቻ ተጠቅማችሁ ለራሳችሁ ብቻ ተፈውሳችሁ እንዳታስቀሩ። ብዙ ሰው ቢቻል አማርኛ ቋንቋ የሚችል ሰው ሁሉ እንዲደርሰው ፈልጋለሁ። አገልጋዩም፣ አማኙም፣ ሌሎችም ማህበረሰቦች እና በጌታ ፍቅር አደራ እላችኋለሁ ለሁሉም እንድታካፍሉ share እንድታደርጉ። ይህ ጸጋው ቃል ሙላት ቤተክርስቲያን አዳማ ሮብ ሮብ በቀጥታ በዚህ መንገድ የምናስተላልፈው ነው። የጸጋው ቃል የሚለውን ፌስቡካችንን like አድርጉ። በየጊዜው የምንለቃቸው ነገሮች በፎቶም ይሁን በጽሁፍም በድምፅም ይደርሷችኋል። እግዚአብሔር እየባረከን ነገሮችን እየጨመረን ስንሄድ በቀጥታ ጥሩ ጥሩ ነገሮች ልታገኙ የምትችሉበት ነገር ስለሚኖር አበረታቱን፣ like በማድረግና follower በመሆን። በተጨማሪም የጸጋ ቃል የሚለውን ዩቱባችንን subscribe አድርጉ። ጸጋው ቃል የሚለውን YouTube subscribe አድርጉ። ሌሎችም በዚህ መንገድ እንዲያደርጉና እንዲካፈሉ አበረታቷቸው። እግዚአብሔር ስም የተባረከ ይሁን። እንጸልያለን። ደግሜ ሁላችሁንም በክርስቶስ ኢየሱስ ስም ሰላም እላችኋለሁ። በፊት ካሜራውን ማን ነው ምንድን ነው ሞባይሉን ወደ እኔ ፊት አዙሮት የገባችሁትን ሰዎች ቀጥታ አይ ነበር። አሁን እሱን ተከልክዬ ወደዛ ነው ያለው። ስለዚህ እከሌት እንዴት ነሽ፣ እከሌ እንዴት ነህ ምናምን ማለት አልችልም። ወደፊት ግን እግዚአብሔር ነገሮችን እያስተካከለ ሲሄድ እና ከሞባይል በኮምፒውተር እና በካሜራ መጠቀም ስንጀምር፣ webcam ን ወይም እንደዚህ መጠቀም ስንጀምር በቀጥታ የምትገቡትን ሰዎች ስለማይ መልእክታችሁንም በቀጥታ ስለማይ እናንተን ሰላምታችሁንና ያለኝን አክብሮት ለመግለጥ ያመቸኛል። ስለዚህ ብዙ ጊዜ የማደርገው ምንድን ነው፣ መልእክቴን ከጨረስኩ በኋላ ቀጥታ ገብቼ የሰጣችሁትን comment like አደርጋለሁ እና ምስጋናዬን በሱ መንገድ ለመግለጥ እሞክራለሁ። በተሳተፋችሁበት መጠን ለእኛ ያላችሁን ልብ በጣም ብዙ ጊዜ አበረታታለሁ። ሜሮን አፈወርቅ፣ እንደዚሁም ደግሞ ሰላም ጌትነት ብዙ ጊዜ በዚህ ጉዳይ ላይ በጣም ከሚያበረታቱን ሰዎች፣ እንደዚሁም ዳግማዊት ገብረ መስቀል በከፍተኛ ሁኔታ ከሚያበረታቱን ሰዎች ውስጥ ናቸው እና ሁላችሁንም አመሰግናለሁ። እንጸልይ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አመሰግናለሁ። ዛሬ በምናገርበት መልእክት ላይ መገለጥንና መረዳትን ለሁሉም ሰው እንድትሰጥ፣ ሁሉንም እግዚአብሔር ሆይ የኢትዮጵያን ክፉ መጋረጃ ከምድሪቱ ላይ እንድታነሳ፣ ጭንገፋ ከምድሪቱ ላይ እንዲነሳ፣ ለሁሉም መረዳትን እንድትሰጥ በኢየሱስ ክርስቶስ ስም እጠይቃለሁ። ማንም ሰው እግዚአብሔር ሆይ ዛሬ የሚተላለፈው መልእክት እንዳያመልጠው፣ በዚህ በቋሚነት የሚከታተሉን ሰዎች ብቻ ሳይሆን ሌሎች ሰዎችም ጋር እንዲደርስ ይህን እየተካፈሉ ላሉ ሰዎች እድል እንድትሰጥ እንድታበረታታቸው ጸልያለሁ። ስለ መልካምነትህ አመሰግንሃለሁ። ኢትዮጵያን በረከት፣ የኢትዮጵያን እድገት፣ የኢትዮጵያውያንን ባለራዕዮች የሚያጨነግፍ፣ ከስር ከስር እንቅፋት የሚያስቀምጥ የክፋት ኃይልና የዓለማወቅ መርገም በኢየሱስ ስም ይገፈፍ። ፍጹም በሆነ ባርኮት የኢትዮጵያን ቤተክርስቲያን እንድትባረክ ለበረከትም እንድታደርጋት ጠየቅኩ። ባሪያህ እርዳው፣ በኢየሱስ ስም አሜን። በጣም ቀላል ከሆነ የመጽሐፍ ቅዱስ ክፍል ለብዙዎቻችሁም ጥሩ ነው ብዬ የማስበውን የመጽሐፍ ቅዱስ ክፍል ነው የምጀምረው። ዕብራውያን ምዕራፍ 13፣ ዕብራውያን ምዕራፍ 13 ቁጥር 17፣ ለዋኖቻችሁ ታዘዙና ተገዙ፣ እነርሱ ስሌትን እንደሚሰጡ አድርገው ይህንኑ በደስታ እንጂ በሐዘን እንዳያደርጉት ይህ የማይጠቅማችሁ ነበርና ስለ ነፍሳችሁ ይተጋሉ ይላል። አዲሱ መደበኛ ላይ ለዋኖቻችሁ ታዘዙና ተገዙ፣ እነርሱ ስሌትን እንደሚሰጥ አድርገው ስለ ነፍሳችሁ ይተጋሉ፣ ይህንን በደስታ እንዲያደርጉ አለበለዚያ አይበጃችሁም ይላል። Okay። ስለዚህ ምን እንደሚያደርግ ስሌትን፣ የእድገት ስሌት፣ አሁን ወተት ነው የሚያስፈልገው። አሁን ደግሞ የላም ወተት ይጀምራል። አሁን ፍትፍት ትንሽ መውሰድ ይችላል። አሁን የተቀቀለ ስጋ፣ አሁን ጎመን መጠቀም ይችላል እየተባለ ለአንድ ልጅ በወርዋቱና በእድሜ ልኩ መድኃኒት፣ የአሳ ዘይት የሚጀምርበት፣ ጡት የሚተውበት፣ የከብት ወተት የሚጀምርበት፣ ጠንካራ ምግብ የሚጀምርበት እየተባለ ስሌት እንደሚሰጠው፣ ለእድገቱ የሚሆን ነገር ቀስ በቀስ እንደሚደረግ ስለ ነፍሳችሁ ይሄን ያደርጋሉ። ምን ለማድረግ? ለማሳደግ ይሄንን ያደርጋሉ። ስለዚህ እነሱን አክብሯቸው፣ ታዘዟቸው ይላል። በጸጋ ለማደግ እግዚአብሔር የሰጠን ሰዎችን ነው ማለት ነው። በጸጋ ለማደግ እግዚአብሔር የሰጠን ሰዎችን ነው። እግዚአብሔር ጸጋውን ለሰዎች ይሰጣል። እነዛ ሰዎች ለእኛ ይሰጣሉ። ኤፌሶን ምዕራፍ 4 ላይ ቁጥር 11 ጀምሮ ክርስቶስ ኢየሱስ ምርኮን ማርኮ ስጦታን እንደሰጠ ይነግረንና ሐዋርያ፣ ነቢይ፣ አስተማሪ፣ መጋቢ፣ ወንጌላዊ እንደሰጠን ይነግረናል። ለምንድን ነው እነዚህን የሰጠን? ሁላችን የእግዚአብሔርን ልጅ በማወቅ የሚገኝ አንድነትንና ወደ ክርስቶስ ፍጹም ሙላት የሚሆነውን እድገት አምጥተን ለቅዱስ አገልግሎት ተሳታፊዎች እንድንሆን። ስለዚህ እድገት ይመጣል። ቅዱስ አገልግሎት ውስጥ ሰራተኞች እንሆናለን። ቅዱስ አገልግሎትን እናገለግላለን። ይሄን ለማድረግ እግዚአብሔር የሰጠው ምንድን ነው? ሰዎችን ነው። ሰዎችን ሰጥቷል። እነዚህ የሰጠን ሰዎች የእድገታችን መሰረት ናቸው። የእድገታችን ምክንያት ናቸው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ለእኛ ዋነኞቻችን እነማን ናቸው ነው ጥያቄ። ዋነኞቻችንን ማክበራል። ማደግ ከፈለግን ዋነኞቻችንን ማክበር አለብን። ለዋነኞቻችን ተገቢውን አክብሮት፣ ተገቢውን ዋጋ፣ ተገቢውን ስፍራ ልንሰጥ ይገባል። ዋነኞቻችን እነማን ናቸው? ይህንን መልስ እዚሁ ምዕራፍ 13 ቁጥር 7 ላይ እናገኘዋለን። እንደዚህ ይላል። እዛው ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። እነማንን? የእግዚአብሔርን ቃል ያስተማሯችሁን ዋነኞቻችሁን። ስለዚህ ለእኛ ዋነኞቻችን ደህንነት ያስተማረን ሰው፣ ስለ ክርስቶስ የነገረን ሰው፣ ደቀ መዝሙር ትምህርት፣ foundation class ወዘተ እያለ ያስተማሩን ሰዎች በሕይወታችን እግዚአብሔር ያመጣቸው፣ ኮሌጅ ገብተንም ቢሆን መንፈሳዊ ኮሌጅ ገብተንም ቢሆን ያስተማሩን፣ ያሰለጠኑን፣ trained ያደረጉን፣ ያለማመዱን ሰዎች እነሱ ዋነኞቻችን ናቸው። በገላትያ ላይ ጳውሎስ በሌላ መንገድ ይህንኑም እንደገና ያስቀምጠዋል። እንደዚህ ይላል፣ ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ሁሉ ይካፈላል። ማን ነው? ቃሉን የሚማረው ሰው ነው። ከማን ጋር ነው የሚካፈለው? መልካምን ነገር ከሚያስተምረው፣ የሚያገኘውን ነገር ከሚያስተምረው ሰው ጋር ይካፈላል። ስለዚህ ተማሪ ማካፈል፣ respect ማድረግ፣ ማክበር የሚጠበቅበት ማንን ነው? የእሱን እረኛ፣ የእሱን ፓስተር፣ የእሱን አሳዳጊ ነው። ይሄ ዋነኞቻችን የሚባሉት እነሱ ናቸው። ስለዚህ ጳውሎስ በዚህ በዕብራውያን ምዕራፍ 13 ላይ የእግዚአብሔርን ቃል ያስተማሯችሁን ዋነኞቻችሁን አስቡ፣ እነሱን አስቡ። እዚያም ደግሞ ወረድ ብሎ እዚያው ምዕራፍ ላይ ቁጥር 24 ላይ ለዋነኞቻችሁ ሁሉና ለቅዱሳን ሁሉ ሰላምታ አቅርቡልኝ ይላል። አሁን ቅዱሳን አሉ፣ ዋነኞች ደግሞ አሉ። እነማን ናቸው ዋነኞች? የእግዚአብሔርን ቃል የሚያስተምሩ እነሱን ሰላም በሉልኝ ብሎ ከዋነኞች ነው የሚጀምረው። ለዋነኞቻችሁና ለቅዱሳን ሁሉ ይላል። ስለዚህ ተገቢውን አክብሮ በጸጋ ማደግ የሚፈልግ ሰው፣ በመንፈሳዊ ነገር ማደግ የሚፈልግ ሰው፣ በአይምሮ፣ በሀሳብ፣ በልቦና፣ በሁሉ ነገር ተረጋግቶ ማደግ የሚፈልግ ሰው አንዱ ሊያደርግ የሚገባው ነገር እግዚአብሔርን ቃል በማስተማር የሚተጉትን ሰዎች፣ በማስተዳደር የሚተጉትን ሰዎች፣ ሰዎችን ወደ እውነት ሁሉ ለማሳደግ የሚተጉትን ሰዎች ተገቢ አክብሮት መስጠት መቻል አለበት። ብዙ ጊዜ የተለመደው ነገር ምንድን ነው? በአገልግሎት ውስጥ active የሆኑ ሰዎችን እኛ ላይ ምንም ያለፉብንን ሰዎች respect እናደርጋለን። በአባባል ደረጃ ምንድን ነው የሚባለው? ብዙ ጊዜ ሰዎች የማያውቁትን ሰው ያከብራሉ። ማንን ያከብራሉ? የማያውቁትን ሰው ያከብራሉ። እና በአባቶች አባባል ደግሞ በእጅ ያለ ወርቅ እንደ መዳብ ይቆጠራል። ስለዚህ ብዙ ጊዜ አጠገባችን ላሉ ሰዎች ተገቢውን አክብሮት አንሰጥም። እኔ ደግሞ በጣም ብዙ ጊዜ ደጋግሜ የምናገረው ነገር አለ። ከቆምክበት ሳር ይልቅ እዚያ ማዶ ያለ ሳር ለምለም ይመስላል እስክትደርስበት። እዚያ ማዶ ያለ ሳር ከቆምክበት ሳር ይልቅ ለምለም ይመስላል። ለምን? እስክትደርስበት። ስትደርስበት ጥተኸው የሄድከው ሳር ለምለም ይመስልብሃል። ስለዚህ አጠገባችን ያሉ ደህንነት ያስተማሩ አብረውን ወድቀው የተነሱ፣ አብረውን ወድቀው የተነሱ በልዩ ልዩ መንገድ የእግዚአብሔርን ነገር ያስተማሩን ሰዎች ልናከብራቸው ይገባል። ካሜራ ውስጥ ወደ ትምህርቴ በጥልቀት ከመሄዴ በፊት ለሁላችሁም ይህን ካሜራ እንድታዩ ትፈልጋለሁ። ይህን ካሜራ የሰጠኝ አንድ ልጅ ነው። አንድ ቸርቻችን ላይ ያገለገልነው ያለ ልጅ እኔ ሰጠኝ። ይሄ ልጅ ሳስተምረው ከልጅነቱ ጀምሮ ክርስቲያን የነበረ ነው። ሰዎች ደህንነት አስተምረውታል፣ ለፍተውበታል። ከዚያ መሀል ላይ back አደረገ፣ ወይም ደግሞ በህይወት ቅዝቃዜ ውስጥ ገባ። Church መሄድ አቆመ። ብዙ ነገሮች ጥሩ አልነበሩ። ከዚያ ሰዎች ወደ እኔ ጋር ላኩት እና ማስተማር ጀመርኩ። ያስተማርኩት ያለፈውን ታሪኩን ስጠይቀው ክርስቲያን እንደነበረ፣ እንደተማረ፣ እንደተጠመቀ ነገረኝ። ስለዚህ መጀመሪያ ያደረግኩት ነገር ምንድን ነው? የሚፈለገውን ለውጥ ማምጣት እንዲችል መንፈሳዊ መረዳት ውስጥ ከከተትኩት በኋላ ሂድና ከመጀመሪያ ጀምሮ ይሄ Sunday school የሰንበት ትምህርት ካስተማሩ ሰዎች ጀምሮ ደህንነት ያስተማሩ የለፉብን ሰዎች ሄደህ ይቅርታ ጠይቅ። አስተምራችሁኛል፣ ለፍታችሁብኛል፣ ጸልያችሁልኛል፣ ከኔ ግን የሚፈለገውን ፍሬ አላገኛችሁም እና በዚህ አሳዝኛችኋለሁ፣ ይቅር በሉኝ። አሁን ይኸው ተመልሻለሁ፣ እየተማርኩ ነው እና ይቅር በሉኝና ባርኩኝ እና ከዚህ በኋላ በእኔ ተስፋ እንዳትቆርጡ፣ እግዚአብሔር ጸጋን ይሰጠኛል እና የልፋታችሁን ፍሬ ታያላችሁ ብለህ ሂድና ይሄን አድርግ አልኩት። እግዚአብሔር በጣም የባረከው ልጅ ነው። በቀጥታ ሄዶ ይሄን አደረገ። ሄዶ ይሄን አደረገ እና እኔ አሁን ልጁን ሳየው ገና ደስ ይለኛል፣ በጣም ደስ ይለኛል። ለምን? አሁን እሱ ከኋላው የሚከተለው ነገር በፊት የለፉበትን ዋነኞቹ ሳያሳዝን ነገሮችን መልሶ ለማስተካከል እርምጃ ወስዷል። ስለዚህ ዋነኞቻችን እነሱ ናቸው። አንዳንድ ሰዎች እኛ እንደ እምነት ያስተማሩን ሰዎች፣ እኛን ክትትል ያስተማሩን ሰዎች ምንም የአባትነት መንፈስ የላቸውም። መንፈሳዊ ነገራቸው የደነዘዘ ነው። ድሮ በመንፈስ ቅዱስ ይጸልዩ የነበሩ ሰዎች፣ ድሮ በልሳን ይጸልዩ የነበሩ ሰዎች ድሮ የነበራቸውን ትጋት ትተዋል። አንዳንዶቹ እንዲያውም ዝም ብለው church ይመላለሳሉ እንጂ እንትን አይደሉም። ስለዚህ አሁን እነሱን እኔ ሄጄ ምንድን ነው ባርኩኝ ምለው? እነሱ የሚገባውን respect ለምንድን ነው የምሰጠው? Actually ዋነኞቻችሁን አክብሩ ስል አሁን የሚያስተምሯችሁንም ድሮ ያስተማሯችሁንም ሰዎች ጭምር ነው። ነገር ግን እስቲ አሁን ላነሳሁት ሀሳብ እርጅና ውስጥ ገብተዋል፣ መንፈሳዊ ነገራቸው ቀዝቅዟል ብለን ለምንለው፣ ምንም ጸጋ ከነሱ አንካፈልም አሁን ብለን የምናስባቸው ነገሮች እንዲህ አይነት ወሬዎችና ከመረዳት የራቁ ነገሮች አሉ እና እሱን በተመለከተ በደንብ ለመናገር እችል ዘንድ የኤሊን ታሪክ ከሳሙኤልና ከሃና ታሪክ ጋር አያይዤ ለመናገር ፈልጌያለሁ እና ሁላችሁም አንደኛ ሳሙኤል ላይ ሄዳችሁ ሐሳቤን እንድታገኙት እፈልጋለሁ። ኤሊ ካህን በነበረበት ጊዜ ካህንም መስፍንም ነበረ እና በዛን ወቅት ላይ ሐና የምትባል ሴት ሁለት ባል ማነው ሁለት ሚስት ያለው ሴት ማነው ሰውዬ ሚስት ነች እና ባሏ ከሷ ውጪ ሌላ ሚስት አለው። ስለዚህ ያችኛዋ ሚስት ልጅ ትወልድለታለች። ሐና ግን ለባሏ ለሕልቃና ልጅ አልወለደችም። ስለዚህ በዚህ ብዙ ትጨቀጭቀው ነበር ሰውየው፣ በጣም ብዙ። እና እኔ ከምንድን ነው ይሄንን የማደርግልሽ? እኔ ነኝ ወይ? እኔ ታዲያ ምን ላደርግ ብሎ በቃ ግራ እስኪገባው ድረስ በጣም ትጨቀጭቀዋለች። በጣም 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 ትጣላዋለች። እሱ ደግሞ ይወዳታል፣ ግን ልጅ የላትም። እና በአንድ ወቅት ላይ ወደ እግዚአብሔር ቤት ሄደች። እዚያ ካህኑ ኤሊ ባለበት ቦታ ላይ ጸሎት ጀመረች በመቅደስ ውስጥ ወደ እግዚአብሔር። እና ስትጸልይ የምትጸልየውን ነገር እግዚአብሔር እንዲያስባት ነው። ግን ጸሎቷን አስረዝማለች። ከንፈሯን የምታነቃንቀው እና መጽሐፍ ቅዱስ እንደሚለው እየጸለየች ያለችው በሆዷ ነው። በሆዷ ትጸልያለች እና እየጸለየች ነው፣ ግን ከንፈሯ ነው የሚንቀሳቀሰው። ከዚያ በኋላ ያለውን ታሪክ ጥቂት ላንብብላችሁ። አንደኛ ሳሙኤል ምዕራፍ 5 ላይ ሐናም ጌታዬ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሳለሁ፣ ሐዘኔና ጭንቀቴ ስለበዛ እስከ አሁን ድረስ ተናግሬ ያለሁና ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። ኤሊም በደህና ሂጂ፣ የእስራኤል አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። እሷም ባሪያህ በዓይንህ ፊት ሞገስ ላግኝ አለች። ሴቲቱም መንገዷን ሄደች፣ በላችም። ፊቷም ከእንግዲህ ወዲያ ሐዘንተኛ መስሎ አልታየም። ከዚያ ከሄደች በኋላ ምን ሆነች? ጸነሰች። እግዚአብሔር ይባረክ። እዚህ ጋር ኤሊ ምንድን ነው ያደረገው? መጀመሪያ አልገባው፣ ምን እያደረገች እንዳለ አልገባው። ስለዚህ አንቺ ስካርሽ ምን ይሰራል እዚህ? ሂጅ ከዚህ ጋር የሰክረሽ እዚህ አትለፍልፊ የሚል አይነት ቁጣ ተቆጣች። ሰክሬ አይደለም ጠጥቼ አይደለም ብላ ማስረዳት ጀመረች። ከዛ እግዚአብሔር ልመናሽን ይለመንሽ ይሁንልሽ ብሎ ባረካት። ሄደች በፊትም ሞገስ ላግኝ ብላ። የሆነው ነገር ምንድን ነው? ባሏን ስትጨቀጭቅ ነበር፣ ባሏን ስታስቸግረው ነበር። ነገር ግን አሁን እግዚአብሔር በወቅቱ የሾመው በወቅቱ ካህን ያደረገው ሰው የተናገራት ቃል ሰራባት፣ ጸነሰች። ልብ በል፣ ወለደች። ከወለደች በኋላ ጊዜው ሲደርስ ይዛ መጣች። ከዚያ ለእግዚአብሔር ሰው እንደ ስዕለቷ አስረከበች። ካስረከበች በኋላ በየጊዜው ስትመጣ በየዓመቱ ለልጇ ጨርቅ ማን ነው የሚለበስ ነገር እየሰራች ታመጣና ትሰጠዋለች በየዓመቱ። አንድ ቀን ከኤሊ ጋር ተገናኙ። እዚያ አንደኛ ሳሙኤል ምዕራፍ 2 ላይ ታገኙታላችሁ። ክብር ለኢየሱስ ይሁን። ትልቅ መንፈሳዊ ምስጢር ነው የምነግራችሁ። በጣም ትልቅ መንፈሳዊ ምስጢር ነው የምነግራችሁ። እኔ ይሄ እውነት ከገባኝ በኋላ መንገድ ያሳዩኝ፣ በደህንነት መንገድ፣ በአገልግሎት መንገድ፣ ክርስትና ሕይወት ውስጥ እንድበረታ መንገድ ያሳዩኝ መንፈሳዊ አባቴ የምላቸውን ዶክተር ኃይለ ልዑልን፣ ደግሞም ለደህንነትና ሌሎች ነገሮች ያስተማሩኝን ሰዎች ለፍታችሁብኛል። እናንተ ባሳዘንኩት ነገር ይቅርታ አድርጉልኝ። እኔ ላይ invest ባደረጋችሁት ነገር ይኸው አገልግሎቴ እግዚአብሔር የእናንተ ፍሬ ነው ይሄ አገልግሎቴ እና አመሰግናለሁ ብዬ ተገቢውን የምስጋና ከስጦታ ጋር በማቅረብ ባርኮት ተቀብያለሁ። አገልግሎቴን እንዲመርቁ እንዲባርኩ አድርጌያለሁ። የለፉብኝን ሰዎች ማለት አሁን እኔ የምጠራቸውን ስም ዶክተር ኃይለ ልዑል ወይም አባ ኃይለ ልዑል እናንተ ላታውቋቸው ትችላላችሁ። አያችሁ፣ ግን አባት መርጠህ የምትይዘው አይደለም፣ የወለደ ነው። ምክንያቱም መወለድ ምንድን ነው ብያለሁ ባለፈው ሳምንት ሳስተምር፣ ወደሆነ ዓለም ወደ ሌለበት ዓለም መግባት ነው። ስለዚህ የሆነ ነገር እንድታደርግ ያስቻለ ሰው፣ የሆነ ነገር ውስጥ እንድትገባ ያደረገ ሰው ነው እንጂ ታዋቂ ሰው መርጠህ አባቴ ይሁን የምትለው ጉዳይ አይደለም። ይሄ በአንተ ላይ invest የሚያደርግብህ ነው፣ የሚያስተምርህ ነው፣ የሚለፋብህ ዋነኛ እሱ ነው እንጂ አለቃ በላይ ላይ እንደ መሾም አይነት አይደለም። እግዚአብሔር ይባረክ። ስለዚህ ያን አድርጌያለሁ። ከዚያ በኋላ በየጊዜው በሚታይ ሁኔታ ለውጦቼ ቀጠሉ። ኢየሱስ ይባረክ። በጥሩ ሁኔታ ለውጦቼ ቀጥለዋል። በአገልግሎቴ ይታወቀኛል፣ በሌሎች ነገሮችም ሁሉ ይታወቀኛል። እና ኤሊ እንግዲህ በጣም በመንፈሳዊ ነገር የደከመ ሰው ተብሎ የሚሰበክ ሰው ነው። ነገር ግን ሐና እንድትጸንስ ለመመረቅ በቂ ነበር የእሱ መንፈሳዊ position። ሃሌሉያ። ማን ነው ኤልሳ ሳሙኤል እንዲመጣ ለማድረግ የእሱ መንፈሳዊ position ኑ በቂ ነበር። እና አንደኛ ሳሙኤል ምዕራፍ 2 ላይ፣ አንደኛ ሳሙኤል 2 ላይ እንደዚህ ይላል ቁጥር 20፣ ኤሊም ሕልቃናንና ሚስቱን ለእግዚአብሔር ስለተሳለችው ስጦታ ፈንታ ከዚህ ሴት እግዚአብሔር ዘር ይስጥህ ብሎ ባረካቸው። ሳሙኤልን ሰጥተዋል። ስለዚህ አሁን ምን አላቸው? እግዚአብሔር ሚስትህ ተስላ በሰጠችው ልጅ ቦታ ዘር ይስጥህ ብሎ ባረካቸው። እስከዛ ዝም ብለው ነበር የሚመላለሱ። እነርሱም ወደ ቤታቸው ሄዱ። እግዚአብሔር ሐናን አሰበ፣ ጸነሰችም፣ 3 ወንዶችና 2 ሴቶች ልጆች ወለደች ይላል። Amazing! ክብር ለኢየሱስ ይሁን። ዓይኑ የፈዘዘ የደከመ መንፈሳዊ ነገር የእግዚአብሔር ራእይ ብርቅ የሆነበት ሽማግሌ የሚባለው ኤሊ ሐና ሳሙኤልን ብቻ ሳይሆን በቀጣይነትም ልጅ እንድታገኝ እንቆቅልሿ እንዲፈታ በቂ ነበር፣ በቂ ነበር። ኢየሱስ ይባረክ። ብዙ ሰዎች የሚሳሳቱት ኤሊ ልጆቹን አልገራም፣ ልክ ነው። መጥፎ መጥፎ ታሪኩን ነው የሚያስታውሱት። ኤሊ በኤሊ ዘመን የእግዚአብሔር ቃል ብርቅ ነበር፣ ልክ ነው፣ መጽሐፍ ቅዱስ ይላል። ግን ኤሊ ለሳሙኤል ዋነኛ ነበር። የሳሙኤል መነሳት እና ኤሊን respect ላደረጉት እንደ ካህን ለተቀበሉት በረከት ለመሆን በቂ ነበር። በፊትህ ሞገስ ላግኝ እግዚአብሔር ሰው ብላ ተመልሳ ደግሞ ይሄው ስለቴን ብላ የሰጠችውን ሴት ተናግሮባት ልጅ እንድትወልድ ማድረግና ብዙ ልጆች እንድታገኝ ማድረግ ችሏል። መልካም። ኤሊን በጥሩ መንገድ እንየው። ብዙ ሰዎች በትክክል የማይመለከቱት አንደኛ ሳሙኤል ምዕራፍ 3 ላይ ስትመጡ ብላቴናው ሳሙኤል የኤሊ አገልጋይ ነበር። የኤሊ አገልጋይ ነበር። ስለዚህ ታቦቱ አጠገብ ነው የሚያድረው እና ሳሙኤል መንፈሳዊ ልምምድ የለውም። ስለዚህ በዚያን ዘመን መንፈሳዊ ነገር ብርቅ ነበር ይላል። የእግዚአብሔር ቃል ነገር ብርቅ ነበር ይላል። የለውም። ኤሊም ጋር እንደዛው ነው። ሳሙኤል ደግሞ ገና ልጅ ነው። ሌሊት እግዚአብሔር ወደ ሳሙኤል መጣ። ወደ ሳሙኤል መጣ። ሳሙኤልን ጠራው። ተነስቶ ሳሙኤል ዲዲዲዲዲ ብሎ አቤት ጋሼ ኤሊ፣ እነሆኝ የጠራኸኝ አባባ። ኧረ እኔ አልጠራሁም፣ ሂድ ተኛ፣ ምን ከእንቅልፍ ታስጨንቀኛለህ ብሎ ኤሊ ተመልሶ ተኛ። ይሄም ወደ ቦታ ሄደ። አሁንም እግዚአብሔር ጠራው። እየሮጠ ወደ ኤሊ ሄደ። አቤት አባባ፣ አቤት ጋሼ ኤሊ። አልጠራውም። ለሶስተኛም ጊዜ ሲያርግ ኤሊ ገባው። መጀመሪያ ልጁ እየተደናበረ ነበር የመሰለው። አሁን ግን የእግዚአብሔር ትኩረት እሱ ጋር እንዳለ ገባው። ስለዚህ አይ ምን ታደርጋለህ መሰለህ፣ እነሆ ባሪያህ ይሰማል፣ ተናገረኝ በለው። እየጠራ ያለው እግዚአብሔር ነው አለ። ከዛ ሲጠራው እነሆኝ ባሪያህ ይሰማል ተናገር ብሎ እግዚአብሔርን ሲለው እግዚአብሔር መናገር ጀመረ ለኤሊ። አሁን ማን ነው? ለሳሙኤል። ሳሙኤልን ወደ ልምምድ ውስጥ የከተተው ማን ነው? ኤሊ ነው። ኤሊ አርጅቷል። በኤሊ ዘመን እግዚአብሔር ቃል ብርቅ ነበር፣ ወዘተ ወዘተ መዓት ነገር ልል እንችላለን። ነገር ግን ከአፉ የሚወጣው ቃል ጠብ የማይል፣ ከዳን እስከ ቤርሳቤ ድረስ የተናገረው ቃል የሚሆንለት ዳዊትን የቀባው ሳሙኤል እንዲነሳ መንፈሳዊ ልምምድ ውስጥ እንዲገባ ምክንያት የሆነው ይሄ እኛ ብዙ ጊዜ በንቀት የምንናገርለት ኤሊ ነው። ልብ በሉ። እግዚአብሔርን ነገር ያስተማሯችሁን ዋነኞቻችሁን አርጅተዋል ብላችሁ አትናቋቸው። ዘመን አልፈባቸዋል ብላችሁ አትናቋቸው። ለእናንተ እድገት፣ ለእናንተ ቅባት፣ ለእናንተ ጸጋ ማደግ ምክንያት፣ በጸጋ ለማደግ ምክንያት እግዚአብሔር ከፊት ለፊታችሁ ያስቀመጣቸው ሰዎች ናቸው። አክብሯቸው፣ ተገቢውን ዋጋ ስጧቸው፣ ተገቢውን ስፍራ ስጧቸው። አንዳንድ ሰው እነሱ church ስም የሚጠራ ነብይ ስለሌለ፣ እነሱ church እውር የሚያበራ ፓስተር ስለሌለ፣ እነሱ church አጋንንት የሚያንጫጫ ፓስተር ስለሌለ እምብለው በቃ ደህንነት ተማር፣ በልሳን ተናገሩ፣ መንፈስ ቅዱስ ተሞሉ ምናምን የሚሉ ሰዎች ብቻ ስላሉ እዚህ ጋር ያሉት ነገሮች አርጅተዋል ብለው ይንቋቸዋል፣ ይሰድቧቸዋል፣ ይተቿቸዋል፣ ከሌሎች ጋር አነጻጽረው ዝቅ ዝቅ ያደርጓቸዋል። ስለዚህ ለነሱ ተገቢውን የሆነ የጸጋን ማደግ አይሆንላቸውም። በጸጋ እንድታድጉ ምናልባት ወገኖቼ ሕይወታችሁን፣ አገልግሎታችሁን፣ ሰላማችሁን፣ ትዳራችሁን ያገለገሏችሁን ሰዎች በማሳዘን በመበደል እድገታችሁ ላይ እስራትን ጨምራችሁ ከሆነ ዛሬ እነሱን እየደወላችሁ ይቅርታ የምትጠይቁበት፣ ስለለፋችሁብኝ አመሰግናለሁ የምትሉበት፣ ከቻላችሁ ስጦታ የምትሰጡበት ዛሬ እንደገና በጸጋ የመነሳት ጊዜያችሁ ይሁን። አቁስለውኛል ብላችሁ አትተዋቸው። አጣጥለውኛል ብላችሁ አትተዋቸው። እግዚአብሔር የእናንተን እድገት በእነሱ በኩል አስቀምጧል። ስለ ኤሊ ሌላ መልካም ነገር እንገራችሁ። አንደኛ ሳሙኤል ምዕራፍ 4 ላይ ቁጥር 13 ላይ አንድ ነገር ታገኛላችሁ። ጦርነት ተከናወነ። ጦርነት እየተደረገ ነው ያለው። ውጊያ ላይ ናቸው።
ፍልስጤማውያን መጥተው፣ ስለዚህ የኤሊ ልጆችም ሄደዋል ወደ ጦርነት እና ነገር ግን ማን ነው ኤሊ ልቡ ያለው እግዚአብሔር ጋር እንጂ ልጆቹ ላይ አልነበረም። አንደኛ ሳሙኤል ምዕራፍ 4 ቁጥር 13 እንደዚህ ይላል። በመጣም ጊዜ ኤሊ ስለ እግዚአብሔር ታቦት ልቡ ተናውጦ ነበርና በመንገድ ዳር በወንበሩም ላይ ተቀምጦ ይጠባበቅ ነበር። ሰውየውም ወደ ከተማይቱ ገብቶ ባወራ ጊዜ ከተማይቱ ሁሉ ተንጫጭተዋል። አንድ ከጦር ሜዳ የመጣ ወሬ አቀባይ ነው። እሱ በመጣ ጊዜ ኤሊ ስለማን ነው ልቡ የተንጠለጠለው? ስለ እግዚአብሔር ታቦት። አንብቡት ክፍሉን ቁጥር 18 ላይ ወርጄ ላንብበው። ሰውየውም ስለ እግዚአብሔር ታቦት፣ ይቅርታ ከ17 ልጀምረው በደንብ እንዲገባችሁ። እና ወሬኛውን መልሶ እስራኤል ከፍልስጤማውያን ፊት ሸሹ፣ ደግሞም በሕዝቡ ዘንድ ታላቅ ግድያ ሆኗል። ሁለቱም ልጆች አፍናንና ፊንሐስ ሞተዋል፣ የእግዚአብሔርም ታቦት ተማርካለች። ይሄ ሁሉ ሲሆን ይሰማል። ኧረ እባክህ ወይኔ እያለ ይሰማል ኤሊ። የእግዚአብሔር ታቦት ተማርካለች ሲባል ግን ሰውየውም ስለ እግዚአብሔር ታቦት በተናገረ ጊዜ ኤሊ በበሩ አጠገብ ካለው ወንበር ወደቀ ይላል። ልጆች ሞተዋል ምናምን ምናምን ሲለው normally ነው የሰማው። በጦርነት መስዋዕትነት አለ እያለ የእግዚአብሔር ታቦት ተማርኳል የሚለውን ሲሰማ ግን መቋቋም አልቻለም። ልቡ ከመጀመሪያ ጀምሮ የሚጨነቀው ይሄ በእግዚአብሔር ነገር ላይ እኔ ስለ ቀድሞ ክርስቲያን፣ ስለ አባቶቻችን ምሳሌ ስለሚሆኑን ሰዎች የእግዚአብሔር ስም የተባረከ ይሁን። በመከራ ወንጌልን የሰበኩ፣ በመከራ የዘመሩ፣ ኢየሱስ ይባረክ። ሃሌሉያ። የኮሚኒስትን ስርዓት በዝማሬ ያናጉ፣ ዝንጀሮ አይደለሁም ብለው የነበረውን ትምህርት የተቋቋሙ፣ ትላንት ከትላንትም በስቲያ ነገ ደግሞም ለዘላለም ኢየሱስ ሕያው ነው ያሉ፣ ሃሌሉያ። ስለ ኢየሩሳሌም ያዜሙ፣ ክብር ለኢየሱስ ይሁን። እውነትን በዜማ የተናገሩ፣ ተፈልገው እስራት ውስጥ የገቡ፣ በድፍረት ወንጌል የሰበኩ፣ እየሰበኩ በድንጋይ የተወገሩ፣ ለምን ሰበካችሁ ተብለው እስር ቤት የገቡ እነዚህ አባቶች በመጀመሪያ ብቸኛ አዳኝ ኢየሱስ ነው ብለው ሰበኩ። ይሄን እውነት እያሯሯጡት እያለ መንፈስ ቅዱስ መጣ፣ በልሳን መናገር መጣ። ይሄ ደግሞ ስህተት ነው ተብሎ እሱን ተቋቁመው ዛሬ እኛ በልሳን መናገር አያስቸግረንም። ኢየሱስ ይባረክ። እየታሰሩ ምን እያሉ እየተነቀፉ ከውስጥም ከውጭም የሚሆነውን ትግል አድርገው አሁን ወዳለንበት መገለጥ እንድንደርስ መሰረት የሚሆኑ መረዳቶችን ይዘው መጥተዋል። የሕፃናትን ጥምቀት no ብለው የአዋቂ ጥምቀትን ሰው ካመነ በኋላ ነው ብለው እሱን ይዘው መጡ። እሺ፣ ከሱ ቀጥለው ደግሞ ስለ ልሳን ስለ መንፈስ ቅዱስ ጸጋ ስጦታ ይዘው መጡ። ብዙ ጥያቄዎችን እየመለሱልን መጥተዋል። አሁን እኛ መጽሐፍ ቅዱስን እየተነተንን ለማውራት normally ለማውራት መሰረት ሆነውናል። የሚቀጥለው ትውልድ ደግሞ እኛ ከምንናገረው እኛ ከተረዳንበት መረዳት እየጨመረ ይሄዳል። ስለዚህ ስለ አባቶች ስሙ የተባረከ ይሁን። በእነሱ ላይ ስለተቀመጠው ጸጋ ስሙ ይባረክ። ኢትዮጵያን ስላነቃነቀው ኢየሱስ ይባረክ። ልዩ ጸጋ ገጠር ውስጥ ስለተከፈቱ ቤተክርስቲያኖች እኔ አስታውሳለሁ ጌታን በተቀበልኩባቸው በእነዚያ የመጀመሪያ ጊዜያቶች ላይ አንድ የሙሉ ወንጌል ሰው በአስተማሪነት ገጠር ገባ ማለት በዓመቱ እዚያ ቤተክርስቲያን ይመረቃል። እንዲህ አይነት ሰዎች ነበሩ። ሙሉ ጊዜ አገልጋይ አይደለም እኮ፣ በአስተማሪነት ወይ በሆነ ስራ ገጠር ከገባ በዓመቱ ቤተክርስቲያን ይመረቃል። እነዚህ ሰዎች ዋጋ ከፍለው ያመጡት ነው። እነሱን አረጁብን ካለን፣ እነሱን ከናቅን፣ እነሱን ከተውን ብዙ በረከት ያመልጠናል። ስለዚህ ለእኛ ዋነኞቻችን እነሱን አክብረን አሁን ወዳለው ነገር እንሄዳለን። አሁን ወደሚቀጥለው ነገር እንሄዳለን። እነሱን እንዳናከብር የሚፈጠሩትን ነገሮች ባልሰማ አልፈን የእነሱን መልካምነት እያስታወስን ወደሚቀጥለው ክብር እንሄዳለን። ለእድገት መሰረት እሱ ነው። መንሰላል ወደ ከፍታ ስትወጡ ወይም ደግሞ ወደ ፎቅ ጫፍ ላይ ስትወጡ እያንዳንዷን ደረጃ እየረገጣችሁ ነው። አሁን ለደረስንበት ነገር የየትውልዱ መልካም አሻራ አለ። ዝም ብለን ከአየር ላይ የተከሰትን ሰዎች አይደለንም።
ለዚያ እውቅና ስንሰጥ ለሚቀጥለው ትውልድ የሚተላለፍ ያደገ የበለጸገ በሁሉ ነገር ከፍ ያለ ጸጋ ይበዛልናል። ስለዚህ በክርስቶስ ኢየሱስ ስም እጠይቃችኋለሁ፣ ዋነኞቻችሁን በማክበር እነሱ ላይ የተቀመጠውን ለእናንተ ልጅ ለመውለድ፣ ለእናንተ አገልግሎት፣ ለእናንተ መንፈሳዊ ፍሬያማነት፣ ለእናንተ የኑሮ ስኬት፣ ለእናንተ በነገሮች ላይ ሁሉ ለሚሆነው ዘላለማዊነትና መከናወን እነሱ ላይ የተቀመጠውን ባርኮት ውሰዱ እንጂ አታሳዝኗቸው፣ አታጣጥሏቸው፣ አትናቋቸው። አባትነት በቀላሉ አይገኝም። በፍጹም በቀላሉ አባትነት አይገኝም። እግዚአብሔር ፈቅድ ከ2 ሳምንት በኋላ መልሰን እንገናኛለን። የሚቀጥለው ሳምንት መጋቢ ዘላለም ነው የሚያገኛችሁ። የዚህን ክፍል ክፍል 2 ከ15 ቀን በኋላ ነው የማስተምረው። ነገር ግን አንድ ነገር ብያችሁ ልለያይ። ተጋብዤ የተለያየ ቦታ ሲሄድ የምናገረው ቃል ነው። እግዚአብሔር ኤልሳን ሳይሆን ኤልያስን ነው መድገም የፈለገው። የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች የመመለስ አቅም ያለው ኤልሳ ሳይሆን ኤልያስ ነው። ኤልያስ በቤተ መንግስት ተፈላጊ በነበረ ጊዜ አንደኛ ነገሥት 19ን ማየት ትችላላችሁ። በጣም ፈርቶ ከኤልዛቤልና ከአክዓብ ሸሽቶ ሲሄድ ቤርሳቤ ላይ ሲደርስ ሎሌው የእሱ አገልጋይ የነበረውን ሰው እዚያ ጋር ትቶት ነው የሄደው። በጣም ፈርቶ ነበር ይላል ኤልያስ። እና ሄዶ በክትክታ ዛፍ ስር ተኝቶ እግዚአብሔር እንደዚህ ያለው እኔ ከአባቶች አልበልጥም ውሰደኝ። በዚህ ጊዜ የእሱ አገልጋይ የነበረ ሰው የችግር ሰዓት ላይ ከኔ ተለይ ስለው በቀላሉ ተለይቶታል። ኤልያስ መልሶ ሌላ ሰው ለመቀበል ልብ ነበረው። መልሶ ሌላ ሰው ለማሳደግ ልብ ነበረው። ስለዚህ ኤልሳን እንደገና ተቀበለው። አንዳንድ ሰዎች እኮ የለፋሁባቸው እንዲያደረግኩላቸው ሰዎች እንዲህ ስላደረጉ በቃኝ ሁለተኛ ይላል። እግዚአብሔር ይህንን ልብ ከእናንተ ላይ ይውሰድ። ሁልጊዜ ገር የሆነ ልብ ይሆንላችሁ። ይሄ በቃኝ፣ እኔ ምን አለፋኝ፣ እኔ ምን አዋጋኝ፣ ሰላም መሆን ስችል no no no። ይሄ የኤልሳ መንፈስ ነው። የኤልሳ መንፈስን የኤልሳ አስተሳሰብ ከእናንተ ላይ ይወገድ። የኤልያስ መንፈስ ይብዛላችሁ። ገር የሆነ ልብ። ኤልሳ ገና አገልግሎት ሲጀምር ትዝ ይላችኋል። አንብቡት መጽሐፍ ቅዱስ። ልክ ኤልያስ ከሄደ በኋላ double መንፈስ ተቀበለ መጽሐፍ ቅዱስ ስለሚል ነው። ከዚያ ዮርዳኖስን ከፍሎ ተሻገረ። ቀጥታ ያደረገው 42 ሕፃናትን መላጣ ስላሉት ረገመ። ምንም የአባትነት ልብ የለው። ቅንጣት ያክል የአባትነት የአሳዳጊነት ልብ የለው። ኤልያስ ግን ተክዶ መልሶ እንደገና ሌላ ሰው እድል ይሰጣል። ልቡ ሰፊ ነው። ስለዚህ እግዚአብሔር ኤልያስን እልክላችኋለሁ አለ። ኤልሳን አይደለም ያለው። በተአምራት ኤልሳ ይበልጣል። ኤልያስ 16 ኤልሳ 32 ተአምር ነው ያደረገው። ኤልያስ ዘመን 3 ዓመት ረሃብ፣ በኤልሳ ዘመን 7 ዓመት ረሃብ ነው ይመጣል ብሎ የተናገረው የሆነው ሁሉ ነገር እጥፍ ነው። ነገር ግን ኤልሳ መድገም አልፈለገም፣ ኤልያስን እንጂ ኤልያስን እንጂ። ለምን? ኤልሳ ማለት እኮ ለረጅም ጊዜ ሲያገለግለው የነበረው የእሱ ሰልጣኝ፣ ልክ እሱ ከኤልያስ ቅባት እንደወሰደ ከእሱ ቅባትን ሊካፈል የሚችልን ሰው በአንድ ስህተት የንዕማን ለምጽ ባንተ ላይ ለዘላለም በዘርህም ላይ ይሁን ብሎ ሲጀምር ተራገመ። መጨረሻውም ይኸው ነው የሆነው፣ እርግማን። የገዛ ልጁ ለማን ይስጥ ቅባቱ? ለማን ያካፍል ቅባቱ? ይዞት ሞተ። ስለዚህ መጽሐፍ ቅዱስን ስታነቡ የምታገኙት ነገር ምንድን ነው? ሁለተኛ ነገሥት ላይ ኤልያስ ማነው ኤልሳ የሆነ ጦርነት በተከናወነ ጊዜ ሁለተኛ ነገሥት 13 ላይ ታገኙታላችሁ። እነዚህ እየመጡ አደጋ ጣዮች አሉ እና አንድ ሰው ሞተው ሊቀብር ሲሄዱ አደጋ ጣዮች እንደመጡ ሲያዩ የያዙትን አስከሬን ይጥሉታል። ሲጥሉት በአጋጣሚ አስከሬኑ የኤልሳ አጥንት ላይ ይወድቅና የኤልሳ አጽም ላይ ከዚያ አስከሬኑ ይነሳል። ምን ማለት ነው? የኤልሳ አጽም ቅባት ይዞ ነው የሞተው፣ ለማንም ስላልሰጠ፣ ለማንም ስላልሰጠ። እና እኔ ስሄድ የተለያየ ቦታዎች ላይ ለአገልግሎት ስሄድ እንደዚህ እላቸዋለሁ።
አጽማቸው ወይም አጥንታቸው ሙታንን የሚያስነሳ አባቶች እግዚአብሔር አይስጣችሁ፣ ልጆቻቸው እንጂ ትውልድን የሚተኩ ቅባትን የሚያካፍሉ ሰጥተው የሚሄዱ አባቶች እነሱን እንዲደጋገሙ ነው እግዚአብሔር የሚፈልገው። ከአፌ ቃል በስተቀር ብለው ሰውን የሚረግሙ ሰዎች እንዲበዙ አይፈልግም። ስለዚህ እናንተን ደህንነት ያሳደጓችሁ የለፉባችሁ ሰዎች፣ አብረዋችሁ የወደቁ የተነሱ፣ ድካማቸው የምታውቋቸው፣ በ church ጦርነት፣ በ church ፖለቲካ፣ በኑሮ ጫና፣ በልዩ ልዩ ነገር ልባቸው የደከማቸውን ሰዎች በጸጋ ማደግ እንዲሆን መልሳችሁ እንድታስቧቸው እመክራችኋለሁ። አሌሉያ። አሁንም እያገለገሏችሁ ያሏችሁን፣ የእግዚአብሔርን ቃል የሚያስተምሯችሁን፣ የሚመግቧችሁን፣ የሚያስተዳድሯችሁን ዋነኞቻችሁን ከእናንተ ሕይወት ጋር የተጣበቁት እነሱ ናቸው። ስለዚህ እንድታስቧቸው፣ እንድታከብሯቸው በሱ መንገድ የጸጋ ማደግ እንደሚሆንላችሁ በእርግጠኝነት እነግራችኋለሁ። እና ለእናንተም ያለኝ ባርኮት ይሄ ነው። እግዚአብሔር አጽማቸው ሙታንን ከሚያስነሱ አባቶች ይጠብቃችሁ። ልጆቻቸውን እየተራገሙ ለምጽ ከሚያስተላልፉ ነገራቸውን ከሚያደርቁ አባቶች ይጠብቋችሁ። ነገር ግን እንደ ኤልያስ የአባቶችን ልብ ወደ ልጆች የልጆችን ልብ ወደ አባቶች አድርገው የሚያስተራርቁ፣ ክፍተት የሚሸፍኑ፣ መለያየትን የሚያስቀሩ፣ አፋቸው ለእርግማን የማይከፈት የሚባርኩ አባቶችን፣ ሰላም የሚያመጡ የሚያስተራርቁ አባቶችን ያብዛላችሁ። እናንተም በየአገልግሎቱ በየግለሰቡ ላይ ክፉ ቃል መናገር አቁሙ። ሁልጊዜ አስታራቂ ሁኑ፣ አግባቢ ሁኑ። የእናንተ ነገር ይፈታላችኋል። የእናንተ ነገር ይከናወንላችኋል። ዛሬ ይሄንን አበረታታችኋለሁ። አንዳንድ ሰዎች ሳያውቁት የመከፋፈል ምክንያት ይሆናሉ፣ የመለያየት ምክንያት ይሆናሉ። አገልግሎት ያደርቃሉ፣ ጸጋ ያደርቃሉ። ዝም ብለው ይራገማሉ፣ ይበሳጫሉ፣ ያወራሉ፣ ስም ያጠፋሉ። የመለያየትን ዘር ይሄ እግዚአብሔር በጣም የሚጸየፈው የሚለያይ ምላስ እሱ ያደርጉታል። ከዚያ ብዙ ነገር ችግር ምክንያት ይሆናሉ። ዛሬ በሱ ልምምድ ውስጥ ያላችሁ ሰዎች ካላችሁ ንስሐ እንድትገቡ ጥሪ ያቀርብላችኋል። ስለ ሰዎች ክፋት የምታወሩ፣ ስለ ሰዎች ድክመት የምታወሩ፣ አንደኛውን አስበልጣችሁ አንደኛውን የምታሳንሱ፣ የመከፋፈል ምክንያት የምትሆኑ ሰዎች ንስሐ ግቡ። ሁሉ በጸጋው አንደኛ ነው። ሁሉ በራሱ መስመር አንደኛ ነው። አበላልጣችሁ የመለያየት ምክንያት ከሆናችሁ እግዚአብሔር ይጠይቃችኋል። ተመለሱ። ጌታ ሆይ አመሰግናለሁ። ዛሬ አጥንታቸው ነው፣ የውስጥ በሽታ ነው፣ መንፈሳዊ በሽታ ነው፣ የአይምሮ ቀውስንም የነገሮች ጭንገፋንም የሚሰብር መልእክት አስተላልፍ ያለውና በኢየሱስ ስም ይሄን መልእክት በተቀበሉት ላይ ሁሉ መፈታት ይሁን። የሚከተላቸውን በረከት ያገኙ ዘንድ ይሄንን ለመተግበር ለማድረግ ለአገልጋዮቻቸው ተገቢውን ለዋኖቻቸው ተገቢውን አክብሮት ለመስጠት የሚሆን መንፈስ ይሆንላቸው፣ ልብ ይሆንላቸው። በኢየሱስ ስም እንዲህ ባረኳቸው። በልዩ ልዩ መንገድ በዝማሬ፣ በስብከት፣ በደህንነት ማስተማር፣ በሙያ ስልጠና፣ በደቀ መዝሙር፣ እጅ በመጫን ለፈውስ በሚሆን ነገር በልዩ ልዩ መንገድ እናንተ ላይ መልካም ተጽዕኖ ላደረጉት ሁሉ በእናንተ ፊት የተከበሩ ይሆኑ፣ ተገቢውን ዋጋ መስጠት ይሆንላችሁ። እንዲህ አይነት ልብ በኢየሱስ ስም ይሆንላቸው። ከዚህ የተነሳ አንዳችም ጸጋ አይጎልባችሁም። ጤና ትሆናላችሁ፣ ትፈወሳላችሁ፣ ታድጋላችሁ፣ ትበለጽጋላችሁ። የእግዚአብሔርን መንግሥት ስራ በኃይል በመንፈስ ቅዱስም ብርታት መስራት ይሆንላችኋል። መጥፎ የሚባል season አያውቃችሁም። ደረቅ የሚባል season አያውቃችሁም። በየትኛውም ሰዓት ክፉ በሚባለው ሰዓት ሁሉ እናንተ ትለመልማላችሁ፣ ፍሬያማ ትሆናላችሁ። ሃሌሉያ! እግዚአብሔርን ቃል የመታዘዝ ፍሬው ይሄው ነውና ዛሬ ይሄን አበረታታችኋል። ሻሎም ይብዛላችሁ።